አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱንና የምሽቱን መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የኢትዮጵያ መከላከያ ሰራዊት በ3 ሳምንታት ውጊያ መቀሌን በተቆጣጠረበት ወቅት እነ ደብረ ጽዮንን ጨምሮ አብዛኞቹ የህወሓት አመራርና ጦራቸው መቀሌ ለቆ የተሸሸገባቸው ተራራማና በረሃማ አካባቢዎች በአሁኑ ውጊያ ከወዲሁ በጀግናው የኢትዮጵያ መከላከያ ሰራዊት ቁጥጥር ስር ገብተዋል። ከዛ በመቀጠልም በዛሬው ዕለት በማይጠብሬ ግንባር ማይጠብሬ ለብዙ ወራታት በጁንታው ቁጥጥር ስር የቆየች ቢሆንም በዛሬው ዕለት በጥምር ጦሩ ነፃ ወጥታለች። ሙሉ ዝርዝሩ በመረጃችን ተካቷል። ወደ ውጭ ስናመራ አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ እየተካሄደ ይገኛል። ሙሉ ዝርዝሩ በመረጃችን አለ። ወደ ውጭ አገር ስናመራ በራሻ በኖርድ ስትሪም የነዳጅ ማስተላለፊያ ቱቦ በኩል ወደ አውሮፓ የምታቀርበውን ነዳጅ በማቋረጧን ገለጸች። ዛሬ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደገለጹት ለነዳጁ መቋረጥ ኃላፊነቱን የሚወስዱት የአውሮፓ ሀገራትና አሜሪካ፣ እንግሊዝና ካናዳ ናቸውም ብለዋል። ውድ የቻናላችን ተከታታዮች፣ እስከ መጨረሻው አብራችሁን ቆዩ። የእነኚህን ሙሉ ዝርዝር ወደ እናንተ የምናደርስ ይሆናል። የኢትዮጵያ መከላከያ ሰራዊት በ3 ሳምንታት ውጊያ መቀሌን በተቆጣጠረበት ወቅትም እነ ደብረ ጽዮንን ጨምሮ የህወሓት አመራርና ጦራቸው መቀሌን ለቆ የተሸሸገበት ተራራማ በረሃ አካባቢውን በአሁኑ ውጊያ ከወዲሁ በጀግናው የኢትዮጵያ መከላከያ ሰራዊት ጦር ቁጥጥር ስር ገብተዋል። የግንባር ምንጮቻችን እንደገለጹልን ከሆነ የህወሓት አመራሮች መሸሸጊያ የነበረው አቢ አዲ፣ ተንቤን በረሃ፣ ደደቢት፣ ሀዛቃን ተራሮች የመሳሰሉት ህወሓት ከዘመነ ደርግ ጀምሮ ሲርመጠመጥባቸው የነበሩ መሸሸጊያ ተራራማ ዋሻ በቁጥጥር ስር እየዋሉ ይገኛሉ። የህወሓት አመራርና ተዋጊዎች ትልቅ መደናገጡም ውስጥ ገብተዋል። ህወሓት የጀመረውን በየአቅጣጫው የተከፈተ ውጊያ በድንቅ ጥምረትና የጦርነት ታክቲክ በመቀልበስ የትግራይ ወሳኝ ስትራቴጂያዊና መልክዓ ምድራዊ በቁጥጥር ስር እየዋሉ ይገኛሉ። ህወሓት ይዞት የገነባው የተለመደ የህዝባዊ ማዕበል ውጊያ በ11 ቀን ውጊያ ከፍተኛ የሰው ኃይልና የከባድ መሳሪያ አቅሙን አሳጥቶታል። በመከላከያ በኩልም ጦርነቱ በከፍተኛ መልኩ በተጠና እና ሳይንሳዊ በሆነ መንገድ እየተካሄደ የሚገኝ ሲሆን የጦር ሜዳ ውጤቶችን በቅርብ ቀን በተደራጀ መልኩ ለህዝብ ይፋ ይደረጋል ተብሎም ይጠበቃል። በማይጠብሬ ግንባር ጁንታው ለብዙ ቀናታትና ወራታት ተቆጣጥሮት የነበረ ቢሆንም በዛሬው ዕለት በጥምር ኃይሉ ጦር ጥቃት ሙሉ በሙሉ ነፃ ወጥታለች። ጁንታው በዚህ ቦታ ለብዙ ጊዜ የቆየ ሲሆን በዚህ ቦታም በተገኘው በምሽጎች ውስጥ የተባበሩት መንግስታት የምግብ ድርጅቶች የሚያመላልሷቸው እቃና ለምስኪን እርዳታ የሚገቡ በዚህ እየተገኙ ይገኛሉ። በተለያየ ቦታ በትግራይ ችግር አለ ቢባልም ነገር ግን ወደ ትግራይ የሚገባውን የእርዳታ እህል ጁንታው ለወታደራዊና ለታጣቂዎቹ እየመገበው መሆኑ ከዋሻውና ከምሽጎቹ በቁጥጥር ስር ሲውል መከላከያ እያወጣው ይገኛል። ከዚህ በመቀጠልም በዛሬው ዕለት በአሸባሪው ህወሓት ዳግም የተከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ እየተካሄደ ይገኛል። በአሜሪካ በዋሽንግተን ዲሲ አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ እየተካሄደ ነው። ሰላማዊ ሰልፉ በሀገር ህልውና አንድነት አንደራደርም በሚል መሪ ሀሳብ የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እየተከናወነ ይገኛል። ሰልፉ አሸባሪው ህወሓት ዳግም የከፈተውን ጦርነት በማውገዝና የሀገርን ህልውና ለማስጠበቅ የተሳተፉበት ሳሉ ለሀገር መከላከያ ሰራዊት፣ ለጸጥታ ኃይሎች እና ዜጎች ድጋፍ አጋርነትን የመግለጽ ዓላማ እንዳለውም የሰላም አንድነት ለኢትዮጵያ ዲሲ ግብረ ኃይል ለኢዜአ ገልጸዋል። የአሜሪካ መንግስት የኢትዮጵያና የኤርትራ ላይ ያለውን የውጭ ጉዳይ ፖሊሲ በመከባበር እና በሁለትዮሽ የጋራ ጥቅም ላይ ያተኮረ እንዲሆንም የሚያሳስብ መልእክቶችም በሰልፉ ላይ ተስተላልፈዋል። በሰላማዊ ሰልፉ ላይ ለትውልደ ኢትዮጵያውያንና ለኢትዮጵያውያን ሌሎች የኢትዮጵያ ወዳጅም ተሳትፈውበታል። የሰላማዊ አንድነት ለኢትዮጵያ ግብረ ኃይል ለሰልፉ አገረ ወዳድ ኢትዮጵያውያን ሀገር በትብብር እንድትታገዝም ጥሪያቸውን አስተላልፈዋል። ወደ ቀጣይ ወደ ራሻው ስናመራ ራሻ የተጣለባትን ማዕቀብ እስከሚነሳ ድረስ ለአውሮፓ የምታቀርበውን ነዳጅ ሙሉ በሙሉ ማቋረጧን ገለጸች። በራሻ ኖርድ ስትሪም የነዳጅ ማስተላለፊያ ቱቦ በኩል ወደ አውሮፓ የምታቀርበውን ነዳጅ ማቋረጧን ገልጻለች። ዛሬ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደገለጹት ለነዳጁ መቋረጥ ኃላፊነቱን የሚወስዱት የአውሮፓ ሀገራትና አሜሪካ፣ እንግሊዝ እና ካናዳ ናቸውም ብለዋል። ምክንያቱም በራሻ ላይ በባልቲክ ባህር በኩል የሚያልፈውን ቱቦ ለጀርመን እና ለተለያዩ የአውሮፓ ሀገራት የምታቀርበውን ነዳጅ በማዕቀብ ሰበብ የመለዋወጫ ማቴሪያልን እጥረት ስለገጠማት ነዳጅ ለማቅረብ አልቻለችም ብለዋል። ስለዚህም ማዕቀቡ እስከሚነሳ ድረስ ከዛሬ ቀን ጀምሮ የነዳጅ አቅርቦቱን ለማቋረጥ ተገዳለች ብለዋል። አንዳንዶቹ ለሚያቀርቡት ጋዝ ማቋረጧ ራሻ ተጠያቂ ያደርጋሉም ብለዋል። ደግሞ ስህተቱ ምንድነውም ብለዋል። ተጠያቂ እኛ ሳንሆን ማዕቀቡን የጣሉት የአውሮፓ ሀገራት አሜሪካ፣ እንግሊዝና ካናዳ ናቸውም ብለዋል። ስለዚህም የነሱ ዜጋ የሆናችሁ ሰዎች እኛን ለቀቅ አድርጋችሁ እነሱን ጠይቋቸው ሲሉም ቃል ሰጥተዋል። አሁን የአውሮፓ ክረምት እየተቃረበ ነው። የአውሮፓ ክረምት ቅዝቃዜ ከባድ እንደመሆኑ ለማወቅ ተብሎ ብዛት ያለው የራሻ ነዳጅ የሚፈልጉበት ሰዓት ነበርም ብለዋል። ራሻ ጊዜ ጠብቃ አሁን ማቋረጧ ቀድሞውኑም የኃይል አቅርቦት ቀውስ ውስጥ ገብተው ለነበሩ የአውሮፓ ሀገራት ከባድ የኢኮኖሚ መንኮታኮት ሊያስከትልባቸው እንደሚችልም ይታመናል ብለዋል። ከራሻ ውጭ ካሉ ሀገራት ነዳጅ እንፈልጋለን ቢሉም ያንን ለማድረግ በርካታ ዓመታት የሚጠይቅ አስቸጋሪ ተግባር መሆኑንም ደግሞ በእንቅርት ላይ ጆሮ ደግፍ ነውም ብለውታል። የክሪሚያ የዩክሬን ጦርነትን ከተጀመረ ወዲህ በምዕራባውያን ሀገራት ሞስኮ ላይ ታይቶ የማይታወቅ ማዕቀብ መጣላቸውም ይታወቃል ብለዋል። ሆኖም የማዕቀቡ ውጤት ሲታይ በተቃራኒ አቅጣጫ እየሄደ ከራሻ ይልቅ ራሳቸውን መጉዳቱንም ገልጸዋል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላህ ወበረካቱሁ።